ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለግኩት የአልጫ አሰራር ነው። አልጫን በድንች በካሮት ይዤላችሁ መጥቻለሁ ማለት ነው። አብራችሁ ቆዩ። በመጀመሪያም እዚህ ጋር ብረት ድስት እንጥዳለን። ብረት ድስታችን ጋል ሲል ዘይት እንጨምራለን ማለት ነው። የዘይታችን መጠን ያው አልጫ ስለሆነ ዘይት ተሎ ስለሚተፋ ትንሽ ነው የምንጠቀመው ማለት ነው። ዘይታችን እንደዚህ ሲግል ሽንኩርታችንን እንጨምራለን ማለት ነው። ሽንኩርታችንን ያዘጋጀሁት በጣም ሳላደቅ ሽሪምሪ ነው ማለት ነው። ላልጫ ብዙ ጊዜ ሽሪምሪ ነው የምናዘጋጀው ወይንም በጎኑ ሰንጠቅ ሰንጠቅ አድርገን ነው የምናዘጋጀው ማለት ነው። የኔ ካሮቱ ደቀቅ ያለ ስለሆነ ሽሪምሪ አድርጌዋለሁ። ሽንኩርታችንን እንደዚህ በደንብ ከርነን እናበስለዋለን ማለት ነው። ሽንኩርታችንን በዚህ መልክ በደንብ ውሃው እስኪወጣ ካበሰልነው ከጠበስነው በኋላ የምንጨምረው እርድ ነው ማለት ነው። እርድ ላልጫችን ቆንጆ color ይሰጠዋል ማለት ነው። እንዲሁም ደግሞ ለጤናችንም ቆንጆ ጠቀሜታ አለው ማለት ነው። እርዳችንን እንደዚህ በደንብ ካቀላቀልን በኋላ ነጭ ሽንኩርት ነው የምንጨምረው ማለት ነው። ነጭ ሽንኩርቴን አንዴ ነው እኔ ፈጭቼ የማኖረው ፍሪጅ ውስጥ በረዶ ቤት ማለት ነው። ወይንም ደግሞ እንደዚሁ መጠቀም ትችላላችሁ። ለብዙ ጊዜ የሚቆይላችሁ ግን ያው በረዶ ቤት ስታረጉት ነው ማለት ነው። እንደዚህ አድርገን ነጭ ሽንኩርታችንን ደግሞ እንደዚህ አብረን ጥብስ እናደርገዋለን ማለት ነው። ነጭ ሽንኩርቱን ሳዘጋጅ ያው ትንሽዬ ዝንጅብል አለው ማለት ነው። ስለዚህ ነጭ ሽንኩርቱና ዝንጅብሉን አንድ ላይ በደንብ ካዋሃድን በኋላ ካሮታችንን እንጨምራለን ማለት ነው። እኔ ካሮቱን እንደዚህ ሰልስዬ ነው ያዘጋጀሁት። ልጆች የሚወዱት ትልልቅ ሲሆን አይበሉትም ማለት ነው። እሱን እንደዚህ ሰልስዬ ነው የማዘጋጀው። እሱን ደግሞ ካሮቱን እንደዚህ በደንብ ካዋሃድኩት በኋላ ክድና አድርጌ በእንፋሎቱ አበስለዋለሁ ማለት ነው። አሁን ካሮታችን ይበቃዋል ማለት ነው። ከዚህ በኋላ ያለው ከድንቹ ጋር እኩል እንዲበስል ነው ማለት ነው። በጣም ፍርስርስ እስኪል አናበስለውም። አሁን የምንጨምረው ድንቻችንን ነው ማለት ነው። ድንቹን እኔ በዚህ መልክ ነው ቅርጹ ደስ እንዲል ብዬ የከተፍኩትኝ። እናንተ ደግሞ በምትፈልጉት አይነት ቅርጽ መክተፍ ትችላላችሁ ማለት ነው። ልክ አሁን ድንቻችንን ደግሞ ከካሮታችን ጋር እናበስለዋለን ማለት ነው። ጥብስ አድርገን። አሁን ደግሞ እዚህ ጋር ከጎን ውሃ ጥጃለሁ ማለት ነው። ውሃ ጠብ እያደረግን እናበስለዋለን። ድንቻችንም ካሮታችንንም በጣም አናበስላቸውም ማለት ነው። ግጥም አድርገን በእንፋሎት እናበስለዋለን ማለት ነው። በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል ስትመጡ የመጀመሪያችሁ ከሆነ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለነባሮች ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ልክ በዚህ መልክ ካበሰልነው በኋላ አሁን ደግሞ የምንጨምረው ነጭ ቅመም ነው ማለት ነው።
አልጫችንን የሚያጣፍጡልን ቅመሞች ያው ነጭ ቅመምና ቁንዶ በርበሬ ነው ማለት ነው። እነሱንም አብረን እንደዚህ ትንሽ ትንሽ እንጨምርና አንድ ላይ ከድንቻችንና ካሮታችን ጋር አዋህደን እናበስላቸዋለን ማለት ነው። በደንብ እንደዚህ ካዋርናቸው በኋላ ከድነን አሁንም በእንፋሎቱ ነው የምናበስለው ማለት ነው። ከድነን በእንፋሎት በምናበስለው ጊዜ ያው ወዛም ይሆናል ማለት ነው። ካለበለዛ ግን ድርቅ የማለት ባህሪ ይኖረዋል። ልክ መረቁ በዚህ መልክ ይበቃዋል ማለት ነው ያስቀረውት። አሁን ድንቻችን ቆንጆ ሆኖ በስሏል ማለት ነው። በጣምም ደግሞ ሙክክ ብሎ እስኪፈርስ ድረስ አንጠብቀውም። ልክ በዚህ መልክ በደንብ ካበሰልነው በኋላ አሁን የምንጨምረው እዚህ ጋር ያዘጋጀው ጨው አለ። ጨው ነው የምጨምረው ማለት ነው። ጨዋችንን ደግሞ በደንብ እናዋህደዋለን። በመጨረሻም እንደዚህ አድርገን ካበሰልን በኋላ ቃሪያን የምንጨምረው ማለት ነው። ቃሪያው ደግሞ በጣምም እንዳይበስል እሳታችን አጥፍተን ነው ማለት ነው የምንጨምረው። በመቀጠል ደግሞ የስጋ መጥበሻ አለኝ ማለት ነው። እናንተ ደግሞ እንደዚህ ፍሬሹ ከሌላችሁ የደረቀውን ፈጭታችሁ አዘጋጅታችሁ መጠቀም ይቻላል ማለት ነው። ቆንጆ ጣዕም taste ይኖረዋል ለአልጫችን። ልክ ይህን የመሰለ ቆንጆ አልጫ ሰርተናል ማለት ነው። አሁን ደግሞ በማቅረቢያ እቃችን እናቀርበዋለን። ልክ እንደዚህ ቆንጆ የሆነ አልጫ በጣምም ያልበሰለ እንዲሁም ድንቹን በጣም ያልተሰባበረ አልጫ ሰርተናል ማለት ነው። ከለሩም በጣም ደስ ይላል። ለተለያዩ ጊዜያቶች ለጾም፣ በተለያየ ወቅትም ለአይነትም ለግብዣም መሆን ይችላል ማለት ነው። ልክ በዚህ መልክ አሁን ደግሞ ለገበታ አቅርበን እናየዋለን። ጣዕሙን እነግራችኋለሁ ማለት ነው። መዓዛውም በጣም ቆንጆ ነው። በጣም የሚጣፍጥ ምግብ ነው። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።